ፍትህ ፍትህ ለዜድ እህታችን። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ነው ያለሁላችሁ። በጣም ደህና ነኝ። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቤተሰብ እንደተለመደው ዛሬም በአንድ ጉዳይ መጥቻለሁ ማለት ነው። እሱ ምንድን ነው? በዜድ ዙሪያ አንዳንድ ማለት የራሴን ሀሳብ የተሰማኝን አንዳንድ ነገር ማለት ስለፈለግኩኝ ነው። ሰሞኑን እንግዲህ ሚዲያ ላይ ያለውን ነገር ታውቃላችሁና በጣም በሚያሳዝን የእውነት ነው የምላችሁ ማታ አለቀስኩኝ። የእውነት still አሁን ሳውራችሁ ራሱ በቃ እምባ እየተናነቀኝ ነው። የእውነት በጣም ነው ያሳዘነችኝ። አስባችሁታል? በሰው አገር ላይ እንግዲህ ማታ የሰማችሁ ልጆች ካላችሁ ሰምታችኋል። ከቤት ከምትኖርበት ቤት ሸሽታ ጫካ ገብታ okay። ከዛ ውጭ የሚኖሩ ሰዎች ገንዘብ ከፍለው እሷን የሆነ ነገር ለፖሊስ ገንዘብ ከፍለው እሷን ለማስያዝ በሚሞክሩ ሰዓት አምልጣ ጫካ ገባች። ገባችሁ? ቤሩት እንደምታውቁት በረሃ ነው እና live ገብታ በቃ ይሁን እንደዚህ አንድ ነገር ከሆንኩኝ እነዚህን ሰዎችን ጠይቁ ብላ በምትናገር ሰዓት በጣም ስታለቅስ ነበረ። ትናንትና ቪዲዮ post አድርጌላችኋለሁ ዜድ ስታለቅስ የነበረበትን እና በጣም ነው የእውነት የምታሳዝነው። እኛ ራሱ እናሳዝናለን። የእውነት ስላችሁ like ኢትዮጵያዊነት በቃ ይሄ ነው ኢትዮጵያዊነት፣ ይሄ ባህላችን መተሳሰብ የሚባሉ ነገር ጠፋ እኮ። የአገራችን ላይ የሚፈጠረው ነገር አልበቃ ብሎን ጭራሽ በሰው ሀገር ላይ ሰውን በዚህ ልክ ማሳደድ is not fair, is not fair። የእውነት በጣም ይደብራል። አንደኛ እቺ ልጅ ሙሉ የኦሮሞን ህብረተሰብ አይደለም። በነገራችን ላይ ማታ ኪዩን ሊያ ቤት የነበራችሁ ሰዎች ካላችሁ ሰምታችኋል። Okay፣ ግለሰብ ነው የተናገረችው እንጂ ህብረተሰብ አይደለም። ገባችሁ? ለዛውም ደግሞ ጥፋት ነው ይሄ ጥፋት ነው ተብሎ ይቅርታ ጠይቂ ተብላ ግለሰብ ለተናገረችው ይቅርታ ጠይቃለች። Okay፣ ለዛ ቪዲዮ ይቅርታ ጠይቃለች። የተናገረችው እሱንም ግለሰብ እንጂ ማህበረሰብ አይደለም። በደንብ ስሙን። Okay፣ ግን እንደዛም ሆኖ ይቅርታ ተባብለው already ነገሩ አልፏል። ከእንደገና ገንዘብ እየተከፈለ ሴት እቺ ልጅ እኮ ሴት ልጅ እኮ ናት። አታሳዝናችሁ? ይቅርታ አድርጉ፣ በቃ ይቅርታ ብላለች፣ ይቅርታ አድርጉላት፣ ተፋቷት። ስንት የሚሳደብ ስንት ብሄር ከብሄር የሚያባላ okay፣ ሚዲያው ላይ ስንት በቃ ስንት ስንት መሳደድ ያለባቸው ከሚዲያ መጥፋት ያለባቸው ብሄርን ከብሄር ሃይማኖትን ከሃይማኖት የሚያባሉ ሰዎች እያሉ አንድ ዜድ እንደዚህ ያደረገች ተብሎ አንዲት ሴት ላይ በዚህ ልክ ዘመቻ፣ ይሄ በፍጹም ልክ አይደለም። Okay፣ እቺ ልጅ ሴት ናት፣ ሰው ሀገር ናት። የሆነ ነገር ብትሆን በእውነት ዜድ በጣም መልካም ልጅ ናት። ይሄን ያክል ክፉ አይደለችም። ይሄ አይገባትም። ዜድ በጣም ልቧ ጥሩ ነው፣ አዛኝ ናት። Even በዴዚና በአሌክስ ዙሪያ እንኳን ምን ያህል ዋጋ እንደከፈለች እያንዳንዳችን የምናውቀው ነገር ነው አይደለ? በእነሱ ምክንያት ስትሰደብ ልጅቷን አበላሸቻት፣ ተከፍሏት ነው በየቤቱ ይሄ የሚያም ሲሰድባት ፎቶዋን ሲዘቀዝቅ ከስንት ሰው ጋር ነው የተጣላችሁ በእነሱ ምክንያት እንኳን okay፣ ከብዙ ሰዎች ጋር የተጣላችሁ በእነሱ ምክንያት ነው። እንደዚህ ለሰው መስዋዕት የምትከፍል ልጅ ናት። ገባችሁ? አንዳንዴ ይሄ በስሜታዊነት የምንናገረው ነገር ይኖራል። በተለይ ይሄ comment ሰጪዎች ሰውን ያሳስታሉ። ገባችሁ? እሷ live ላይ በምትገባ ሰዓት አንዳንድ ነገር በምትል ሰዓት የሚጻፉላት comment ኦች መንገድ እንድትስት ያደርጓታል። ገባችሁ? ግን አንዲት ሴት ላይ በዚህ ልክ 24 ሰዓት ቂጣቸው እስኪያልባቸው እየሰሩ በዶላር እንደዚህ ተከፍሎ ልጅቷን በዚህ ልክ ማሳደድ በእውነት fair አይደለም፣ fair አይደለም። አንደኛ እንደዚህ የሚያደርጉበት ደግሞ ምክንያት ምን እንደሆነ ታውቃላችሁ? እቺ ልጅ ወረቀት የላትም ቤሩት ላይ ገባችሁ? ወረቀት ሳይኖራችሁ ደግሞ አረብ ሀገር ላይ ፖሊስ ከያዛችሁ ከዛ ሀገር ነው deport ተደርጋችሁ የምትወጡት። ገባችሁ? ስለዚህ እኛ አሌክስን ዴዚ ወዳጆች፣ ዴዚን ዜድን ወዳጆች፣ የዜድ ወዳጆች ገባችሁ? ያለንን የአቅማችንን ተባብረን ወረቀቷ እንዲሰራ ማድረግ አለብን።
ገባችሁ? Already ሰዎች እንትን እያሉ ነው፣ ነገሮችን እያመቻቹ ነው። ስለዚህ እኛም የአቅማችን አሻራ በማሳረፍ ወረቀቷ እንዲሰራላት ማድረግ አለብን። እኔ በበኩሌ ማድረግ ያለብኝን አደርጋለሁ፣ በደንብ አደርጋለሁ ለዜድ በደንብ ገባችሁ? ምክንያቱም አሌክስ እና ዴዚን ስለምወድ፣ እሷ ደግሞ የአሌክስ እና የዴዚ ጠበቃ ናት። እሷ እያለች ሚዲያ ላይ አሌክስ እና ዴዚ ማንም አይነካቸውም አይታችሁ ከሆነ። እና ለእነሱ ብቻ ብዬ ሳይሆን ዜድ የሚገባት ልጅ ናት፣ መልካም ልጅ ናት። ስለዚህ ከምችለው በላይ አይደለም የምችለው፣ ከምችለው በላይ ለዜድ አደርግላታለሁ። ገባችሁ? እናንተም ደግሞ ግዴታ በገንዘብ አይደለም፣ live በምገባ ሰዓት ፍቅር ስጧት፣ okay፣ አበረታቷት፣ follow አድርጓት፣ አሳድጓት። ገባችሁ? እንደዚህ እነሱ እሷን ሊያጠፉ በመጡበት ልክ እኛ ደግሞ ከጎኗ ሁነን እሷን ማጠንከር ነው ያለብን። ገባችሁ? አንዲት ሴት ላይ ይሄ ሁሉ group ተከፍቶ ይሄ ሁሉ ዘመቻ በእውነት በጣም ያሳፍራል። Guys፣ ነገ እኮ በአካል like ሚዲያ ላይ ያለ ጸብ ሚዲያ ላይ ነው መቅረት ያለበት። ምክንያቱም ሚዲያ ላይ ነው የምንተዋወቀው። በአካል አብዛኞቻችን በአካል የምንተዋወቅ ሰዎች አይደለንም። ግን ብዙ ጊዜ ሚዲያ ላይ አይታችሁ ከሆነ ጸብ ሲነሳ በቃ አብረው የበሉ አብረው የጠጡ ነው የሚመስሉት እና like አይመስሉም። እስከ ታች family ድረስ ሂደው ነው ቂማቸው የሚበቃቀሉት። ይሄ ደግሞ መሆን የለበትም። ሚዲያ ላይ ስትጣሉ ጸባችሁ መቅረት ያለበት ሚዲያ ላይ ነው። ገባችሁ? በምንም አይነት መንገድ ከሰዎች ጋር ልንጣላ እንችላለን። እንደዚህ በሚሆን ሰዓት ግን እዛው ጸባችንን ማስቀረት ያለብን እዚህ ቲክቶክ ላይ ነው እንጂ ወደ ምድር ወስደን በዚህ ልክ አንዲትን ሴት፣ አረብ ሀገር ላይ የምትኖርን ሴት ወረቀት የላትም ተብሎ ማሳደድ፣ በሰው ሀገር ላይ ልጅቷን ጫካ ማሳደር፣ ከቤት አስወጥቶ፣ በእውነት ይሄ በጣም ያሳፍራልን። በጣም ነው ያዘንኩት። ፍትህ ለዜድ፣ ዜድ ፍትህ ይገባታል። ገባችሁ? እነሱ ይቅርታ ብላል፣ ይቅርታ ትበል ለሚለው ነገር ይቅርታ ጠይቃለች። ይቅርታ ማለት ካለባትም ይቅርታ ትላለች። ነገ ለሚያልፍ ቀን ትልቅ ስህተት በህይወታችሁ እንዳትሰሩ። እቺ ልጅ የሆነ ነገር ብትሆን ተጠያቂ እናንተ ናችሁ። እነማን እነማን እንደሆናችሁ ደግሞ ጠንቅቃችሁ ታውቃላችሁ። ስለዚህ እቺ ልጅ የሆነ ነገር ብትሆን ከእናንተ ራስ አንወርድም፣ ተጠያቂ እናንተ ናችሁ። ፍትህ ለዜድ በሉ ሁላችሁ። ገባችሁ? ይህን ያክል ምንም ያደረገችው ነገር የለም። ይቅርታ ብላለች። ይቅርታዋን ተቀበሏት፣ ልጅቷን ተፋቷት። ገባችሁ? ከዚህ በላይ ምንም እንግዲህ ከይቅርታ በላይ ምንም ነገር የለም። ገባችሁ? ስለዚህ ፍትህ ለዜድ፣ ዜድን ተዋት፣ ይቅርታዋን ተቀበሉ፣ ተፋቷት። ከዚህ በኋላ።